ፖሊስ ጋዜጠኛ አላዛርን ዛሬ ጠዋት የአዲስ አበባ ከተማ የመጀመሪያ ደረጃ ፍርድ ቤት የካ ምድብ ችሎት አቅርቦት ጉዳዩ መታየቱን የገለጹት ጠበቃው አቶ መሰረት የኔሁን ስለተጠረጠረበት ወንጀልና በፍርድ ቤት ስለተሰጠው ውሳኔ ለቪኦኤ አብራርተዋል።
የተጠረጠረበትን ወንጀል ድርጊት በተመለከተ ሰው እየሞተ እንዴት ችግኝ ይተከላል የሚል የቅስቀሳ ይዘት ያለው መልእክት በማህበራዊ የፌስቡክ ገጹ ላይ አስተላልፏል እና ሰዎች እየሰበሰበ ቅስቀሳ ያደርጋል የሚል ነበረ። ለዚህም ጥርጣሬያቸውን በማስረጃ ለማስደገፍ የሰው የሰነድ ማስረጃዎችን ለማሟላት ያው 14 ቀን ቀጠሮ ይፈቀድልን የሚል ክርክር ነበር ያቀረቡት። ያልተያዙ ሌሎች አባሪዎችም ስላሉት እነሱንም ለመያዝ አሉ። በእኛ በኩል ደግሞ ልጁ ጋዜጠኛ ነው። በሙያው ደግሞ የሕግ coverage አለው። አዲሱ የሚዲያ አዋጅም እሱን ስለሚደነግግ እሱን አንስተን አቀረብን። ከዚህ በተጨማሪም ደግሞ ፖሊስም ለጠረጠረው ነገርም በቂ ማስረጃ አላቀረበም የሚል ክርክር አቀረብን። ፍርድ ቤቱ መዝገቡን አስቀርቦ አየ። ፖሊስ ያቀረበውን ምክንያት በበቂ ጥርጣሬ ማስረዳት ስላልቻለ 5,000 ብር ዋስትና ፈቀደለት። ከዛ በኋላ ደግሞ ያው መርማሪ ፖሊስ ይግባኝ ያቀረበበት የስር ፍርድ ቤት የሰጠውን ውሳኔ አጽንቶ በዋስትናው እንዲለቀቅ በሚል ወስኖለታል ማለት ነው።
የአዲስ አበባ ከተማ ፍርድ ቤት ይግባኝ ሰሚ ችሎት አላዛር በ5,000 ብር እንዲፈታ የስር ፍርድ ቤቱ የሰጠውን ውሳኔ ቢያጸናም የዋስትናውን ገንዘብ ማስያዛቸውን የገለጹት ቤተሰቦቹና ባልደረቦቹ ይህ ዘገባ እስከተጠናቀረበት እስከ ምሽቱ 1 ሰዓት ከ30 ድረስ ጋዜጠኛው እንዳልተለቀቀ ለቪኦኤ አረጋግጠዋል። ላለመለቀቁ በፖሊስ የቀረበው ምክንያት ደግሞ ክፍለ ከተማው ይፈልገዋል የሚል እንደሆነም ነው የገለጹት። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
ዩናይትድ ስቴትስ ለአፍሪካ ሰብአዊ እርዳታ የሚውል 592 ሚሊዮን ዶላር መለገሷን የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር ዛሬ ባወጣው መግለጫ አስታወቀ። የስነ ሕዝብ፣ የስደትና የፍልሰት ጉዳዮች ምክትል ሚኒስትር ጁሊየታ ቫልሲኖይስ በዩጋንዳ ዋና ከተማ ካምፓላ ተገኝተው እንዳስታወቁት እርዳታው በውጭ ጉዳይ ሚኒስቴር እና በዩናይትድ ስቴትስ የዓለም አቀፍ ልማት ኤጀንሲ ዩኤስኤአይዲ በኩል የሚደርስ ይሆናል። ስመኝሽ የቆየ ዝርዝሩን ይዛለች።
ዩናይትድ ስቴትስ የምትሰጠው የ592 ሚሊዮን ዶላር እርዳታ በዋናነት በመላው አፍሪካ ለሚገኙ ስደተኞች፣ ጥገኝነት ጠያቂዎችና የሀገር ውስጥ ተፈናቃዮች ሕይወት አድን ድጋፍ ለማድረግ የሚውል ሲሆን በአፍሪካ ቀንድና በሳህል በሚካሄዱ ግጭቶች ተጠቂ ለሆኑ ሰዎች የሚሰጥ እርዳታንም ያጠቃልላል። ይህ እርዳታ ሰብአዊ እርዳታ ሰጪ ተቋማት በመላው አፍሪካ ተጠልለው የሚገኙ ከ7 ሚሊዮን በላይ ስደተኞችና ጥገኝነት ጠያቂዎችን እንዲሁም ከ25 ሚሊዮን በላይ የሀገር ውስጥ ተፈናቃዮችን ለመርዳት እንደሚያስችላቸው የአሜሪካ የውጭ ጉዳይ ሚኒስትር ያወጣው መግለጫ አመልክቷል። በአፍሪካ ከፍተኛ ቁጥር የሆነውን 1.5 ሚሊዮን ስደተኞች በማስጠለል ዩጋንዳ ቀዳሚ መሆኗን ያስታወሰው መግለጫ ከተሰጠው እርዳታ 82 ሚሊዮን ዶላር የሚሆነው በዩጋንዳ ሰብአዊ እርዳታ መስጫ የሚውል መሆኑን ገልጿል። ከ41 ሚሊዮን ዶላር በላይ የሚሆነው በተባበሩት መንግስታት የስደተኞች መርጃ ተቋም የሚሰጥ ሲሆን ወደ 20 ሚሊዮን ዶላር የሚጠጋው ደግሞ በጤና፣ በትምህርት፣ ጥበቃና ገቢ አምጪ እንቅስቃሴዎችን ለሚደግፉ ፕሮግራሞች የሚውል ይሆናል። በተለይ ጥሬ ዕቃዎችን ከዩክሬንና ከራሻ ያስገቡ የነበሩ ሀገሮች የሚኖሩ ስደተኞችና ጥገኝነት ጠያቂዎች አህጉሪቱን እየጎዳ ለሚገኘው የምግብ እጥረት የተጋለጡ መሆናቸውን ያመለከተው የአሜሪካ የውጭ ጉዳይ ሚኒስትር መግለጫ ዓለም በአፍሪካ ለሚታየው ሰብአዊ ችግር የሚሰጠው ትኩረት አናሳ መሆን አሜሪካንን እንደሚያሳስባት አመልክቷል።
አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ የአማርኛ አገልግሎት ነው። የዩናይትድ ስቴትስ ፕሬዚደንት ጆ ባይደን ከፍልስጤም መሪ ማህሙድ አባስ ጋር ዌስት ባንክ ላይ ዛሬ አርብ ተገናኝተው ተነጋግረዋል። ባይደን ምንም እንኳን ገና ረጅም ርቀት የሚቀረው መምሰሉን ቢያምኑም ለእስራኤልና ፍልስጤም ችግር የሁለት መንግስታት ምስረታ መፍትሄ ላይ እንደሚሰሩ ተናግረዋል። ባይደን የቀጥታ ድርድር እንደገና መጀመር ያለበት መሆኑን ገልጸው ያ የፍልስጤማውያን መንግስትና የእስራኤል መንግስት ተመስርቶ ጎን ለጎን ሁለቱም ሀገሮች በወሰኖቻቸው ውስጥ በሰላምና ደህንነታቸው ተጠብቆ ሊኖሩ ይችላሉ ብለዋል። ፕሬዚደንት ባይደን ቀጣይ ጉብኝት በሳውዲ አረቢያ ሲሆን በዚያ ይደርሳሉ ተብሎ ከተጠበቀበት በጥቂት ሰዓታት ቀደም ብላ ሳውዲ አረቢያ ትናንት ምሽቱ ላይ የአየር ክልሏን ለሁሉም ሀገር በረራዎች ክፍት በማድረጓ ከእስራኤል ወይም ወደ እስራኤል የሚደረጉ በረራዎች ላይ የተጣለው እገዳ እንዲያበቃ ያደርጋል ተብሎ ተጠብቋል። ትናንት ሐሙስ ፕሬዚደንት ባይደን ከእስራኤል ተጠባባቂ ጠቅላይ ሚኒስትር ያኢር ላፒድ ጋር ተገናኝተው ተነጋግረዋል። ከስብሰባቸው በኋላም ሁለቱ መሪዎች በጋራ በሰጡት ጋዜጣዊ መግለጫ ኢራን የኒውክሌር ኃይል ባለቤት እንድትሆን የማይፈቅዱ መሆኑን እንደተስማሙበት አስታውቀዋል። መጽሔት ክፍለ ጊዜ ዝርዝሩን የያዘ ዘገባ ይቀርብበታል። ዛሬ አርብ ኢንዶኔዥያ ላይ በተካሄደው የቡድን 20 አባል ሀገሮች የውጭ ጉዳይ ሚኒስትሮች ስብሰባ ላይ የተገኙት የምዕራባውያን የፋይናንስ ሚኒስትሮች የሩሲያ ባለስልጣናት በዩክሬኑ ጦርነት በተፈጸሙት ግፎች ተባባሪ ናቸው ሲሉ ወነጀሉ። የዩናይትድ ስቴትስ የገንዘብ ሚኒስትር ጃነት የለን በዓለም አቀፉ ምጣኔ ሀብት ላይ ለተስፋፋው አሉታዊ ቀውስ ሩሲያ ብቸኛዋ ተጠያቂ ነች ሲሉ በጉባኤው መክፈቻ ላይ ለሩሲያ ልዑካን መናገራቸውን የዩናይትድ ስቴትስ የገንዘብ ሚኒስቴር ባለስልጣናት አመልክተዋል። የለን የሩሲያ ባለስልጣናት ለፑቲን አገዛዝ እየሰጡ ባሉት ድጋፍ ለጦርነቱ አሰቃቂ መዘዝ አስተዋጽኦ እያደረጉ መሆኑን መገንዘብ አለባቸው፣ ለንጹሐን ሕይወት መጥፋት ኃላፊነቱን ትጋራላችሁ ማለታቸው ተዘግበዋል። የዩናይትድ ስቴትሷን ሚኒስትር በመደገፍ የካናዳ የገንዘብ ሚኒስትር ክሪስቲያን ፍሪላንድ ለሩሲያ ልዑካን ወረራውን በመደገፋቸው በዩክሬን ለተፈጸመው የጦር ወንጀል ኃላፊነት ያለባቸው መሆኑን እንዳስታወቋቸው የካናዳ ባለስልጣናት ገልጸዋል። የሩሲያና የዩክሬን የገንዘብ ሚኒስትሮች በስብሰባው ላይ በበይነ መረብ አማካይነት መሳተፋቸውም ተመልክቷል። ዩክሬን ውስጥ የጦር ወንጀል የፈጸሙትን በተጠያቂነት ለመያዝ ጠንካራና አካታች እቅድ ያስፈልጋል ሲል አይሲሲ አስታወቀ። ዩክሬን ውስጥ በዚህ በአሁኑ ቅጽበትም ሕጻናት፣ ሴቶች፣ ወንዶችና ወጣቶች እንዲሁም አረጋውያን የሽብር ኑሮ እየገፉ ናቸው፣ እውነታው እሱ ነው ሲሉ የዓለም አቀፍ ወንጀል ፍርድ ቤት ዋና አቃቤ ሕግ ካሪም ካን ተናግረዋል። የአይሲሲ ዋና አቃቤ ሕግ ይህን የተናገሩት ትናንት ሐሙስ ሄግ ላይ በተከፈተው በዩክሬን ጉዳይ የተጠያቂነት ጉባኤ ላይ ባደረጉት የመክፈቻ ንግግር ነው። በጉባኤው ላይ ከ40 የሚበልጡ ሀገሮች ተገኝተዋል። የአይሲሲ ዋና አቃቤ ሕጉ ዩክሬን ውስጥ የጦር ወንጀል በመፈጸም ተጠያቂ የሆኑ ሰዎችን ፍርዳቸውን እንዲያገኙ ለማድረግ ጠንካራ እቅድ ሊዘጋጅ ይገባል ብለዋል። ዩክሬን እና ሩሲያ የዓለም አቀፉ ፍርድ ቤት አባል አይደሉም። ሆኖም ዩክሬን በሀገሯ ውስጥ የተፈጸሙ ወንጀሎችን እንዲመረምር ለፍርድ ቤቱ ስልጣን ሰጥታለች። ይህ በዚህ እንዳለ የሩሲያ ሚሳይሎች ትናንት ቬኔትሲያ የምትባል የዩክሬን ከተማ አጥቅተው ቢያንስ 23 ሰዎች ገድለው ሌሎች ከ100 የሚበልጡ ሰዎችን ያቆሰሉ መሆኑን የዩክሬን ባለስልጣናት አመልክተዋል። ሚሳይሎቹ የተተኮሱት ጥቁር ባህር ላይ ከሚገኝ የሩሲያ ባህር ሰርጓጅ መርከብ ላይ ሲሆን የመኖሪያ ሕንፃዎችና ተሽከርካሪዎች ላይም ብዙ ጉዳት አድርሰዋል ተብሏል። የዩክሬን ፕሬዚደንት ቮሎዲሚር ዘለንስኪ በዓለም አቀፍ ወንጀል ፍርድ ቤት ጉባኤ ላይ በቪዲዮ ቀርበው ባሰሙት ንግግር የሩሲያ የሽብር ጥቃት ሲሉ ገልጸውታል። በሌላ በኩል ሩሲያ ጦርነቱን ከጀመረችበት ጊዜ አንስቶ በዩክሬን መጋዘኖች እንደተቀመጠ ያለውን ብዙ መቶ ሚሊዮን ቶን እህል ወደ ውጭ መላክ እንዲቻል ሁለቱ ሀገሮች ስምምነት ላይ እንዲደርሱ ለማድረግ ቱርክንና የመንግስታቱ ድርጅትን ያካተተ አጠቃላይ መግባባት መኖሩን የድርጅቱ ዋና ጸሐፊ አንቶኒዮ ጉቴሬሽ ረቡዕ ዕለት አስታውቀዋል። አራቱ ወገኖች ኢስታንቡል ላይ ስላደረጉት ንግግር ለጋዜጠኞች ገለጻ ያደረጉት ጉቴሬሽ ወደ አጠቃላይ ስምምነት ማምራት የሚያስችል እርምጃ ተመዝግቧል ነው ያሉት። አድማጮች፣ ለዜና የተመደበው ክፍለ ጊዜ በዚሁ ተጠናቀቀ። ከቀሪዎቹ የምሽቱ ዝግጅቶቻችን ጋር አብራችሁን ቆዩ።
ቆንጂት ታየን ለሰዓቱ የዓለም ዜናዎች አመሰግናለሁ። ክቡራትና ክቡራን አድማጭ ተመልካቾቻችን የምትከታተሉት ከዋሽንግተን ዲሲው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛው ቋንቋ አገልግሎት የሚተላለፈውን ስርጭታችንን ነው። አርብ ሐምሌ 8 2014 ዓ.ም። አስተናጋጃችሁ አሉላ ከበደ ነኝ። የምስልና ድምፅ አቀናባሪዎቹ ሲሳይ አሸናፊና ግርማ ደገፋ ናቸው። የዌብና ማህበራዊ ቅንብሮች አሰናጃችን አበባየሁ ገበያው፣ የዕለቱ ዋና አዘጋጅ ጽዮን ግርማ እንዲሁም በቀጥታ የስርጭት ምስልና ድምፅ አቀናባሪው ጆ ጊል ነው።
አድማጮች፣ ታዲያ ወደ ቀዳሚው የዕለቱ አብይ ርዕስ ከመዝለቃችን አስቀድሞ ቆየት ብለው ከሚሰሙት ቅንብሮች አንዱን ለቅምሻ እናሰማችሁ።
እዛው መቻራ ላይ ነው ያሉት። ሰፈራችን ላይ አልተመለሱም። ያው በመጠለያ ናቸው። መልሶ እዛ ለመግባት ህዝቡም እምቢ ስላለ ፈርተዋል።
በኦሮሚያ ክልል ቄለም ወለጋ ውስጥ በቅርቡ በታጣቂዎች ከተፈጸመ የብሔር ማንነትን የለየ የጅምላ ግድያ የተረፉና መቻራ ከተማ የተጠለሉ ተፈናቃዮች ውስጥ የተሰጡ አስተያየቶችን ነበር የሰማችሁት። ሙሉ ዘገባው በሁለተኛው አጋማሽ ክፍለ ጊዜ ይቀርባል። አሁን በቀጥታ ወደ ዕለቱ አብይ ርዕስ። የተቀበሩና በየቦታው የተጣሉ ፈንጂዎች ሰዎችን እየገደሉ ነው ይላል። ጦርነት በነበረባቸው የአፋርና የአማራ አካባቢዎች ተቀብረውና ተጥለዋል በተባሉ ፈንጂዎች ሳቢያ በሰው ሕይወትና አካል ላይ ጉዳት እየደረሰ መሆኑን የአካባቢዎቹ አመራሮች አመልክተዋል። በፍንዳታው ምክንያት እስካሁን ከ30 በላይ ሰዎች መሞታቸውንና ከ80 በላይም ከባድና ቀላል የአካል ጉዳት እንደደረሰባቸው ነው የተገለጸው። መስፍን አራጌ ተከታትሎታል።
በአፋር ክልል አዳር ወረዳ ካሳጊታ አካባቢ ነዋሪ የሆኑት ወይዘሮ ሐስና ኡመር የዘንድሮውን የአረፋ በዓል እንደ ወትሮው ከቤተሰቦቻቸው ጋር በደስታ ማሳለፍ አልቻሉም። የ5፣ የ8ና የ14 ዓመት ህጻናት የሆኑት ያጎታቸው ልጆች ፍየል በሚጠብቁበት መስክ ላይ በአንድ ክስተት በአንድ አካባቢ በተመሳሳይ ሰዓት ህይወታቸው ማለፉ ለቤተሰቡ የተደራረበ ሐዘን ጥሎ አልፏል።
ሲጫወቱ ነው ፈንጁን መሬት ላይ ተቀብሮ የነበረው። መሬት ሲቆፍር ልጁ ይሄ ምንድነው ብሎ በድንጋይ እንትን ሲል በቃ ፈነዳባቸው። በአረፋ በደስታችን ቀን ላይ ነው ሶስት ሬሳ ይመጣልን።
ሌላው የአካባቢው ነዋሪ አሊ አህመድም የዛሬ ወር ገደማ የደረሰብኝ ሐዘን ተመሳሳይ ነው ይላሉ። በአካባቢያቸው የደረሰው ፍንዳታ የሶስት ህጻናትን ህይወት ነጥቆ ሁለቱ ላይ አካል ጉዳት ሲያደርስ ከሟቾቹ የ4 ዓመት ሴትና የ6 ዓመት ወንድ የሆኑት ህጻናት የአቶ አሊ የመጨረሻ ልጆች ነበሩ።
ፍየል እየጠበቁ ልጆቹ ፍንዳታ የደረሰው አሁን ሶስት ልጆች እንኳን ሁለት ልጆች ጉዳት ደርሶባቸው ጎረቤት ማለት እኛ ወደ ሌላ ቦታ ነበር። ፍንዳታው ሲሰማን ነው ሲደርስ። እኛ አሁን የቀሩትን ልጆች ራሱ ከቤት ወደ ውጭ እንዳይወጡ ከልክለን ቤት ውስጥ እንዲቀመጡ ካላደረግ በየቦታው ፍንዳታ አለ። የእኛ ብቻ ሳይሆን በየቀኑ ነው ፍንዳታ የሚደርሰው።
በጦርነቱ ወቅት የመንግስት ኃይሎች የካሳጊታ ግንባር ሲሉ ይገልጹት ነበር የአዳር ወረዳ አካባቢን። የወረዳው ዋና አስተዳዳሪ አቶ አህመድ ሐሰን አካባቢው ለወራት ከህወሓት ኃይሎች ጋር ጦርነት የተካሄደበት መሆኑን ጠቁመው ኃይሎቹ አካባቢውን ለቀው ሲወጡ ግን በየቦታው የቀበሯቸውና የጣሏቸው ፈንጂዎች ለሰው ህይወትና ለአካል ጉዳት ምክንያት መሆናቸውን ለአሜሪካ ድምፅ አስረድተዋል።
ይህ ቦታ ለአንድ ወር ጁንታ የቆየበት በደርሰጊታ በአሳሌ የተለያዩ አራት ቀበሌዎች ላይ የቆየበት ሁኔታ ነው የነበረው። አሁን እዛ ቦታ ላይ ከመቆየቱና ትንሽ ጊዜ ከማግኘቱ አንጻር አንዳንድ ቦታ ላይ ፈንጆችን ቀብሮ እነዚህ ፈንጆች ደግሞ ለማህበረሰቡ ላይ ጉዳት እንዲያስከትል ያደረገው ነገር ነው።
በተለይ ከክረምቱ መግባት ጋር ተያይዞ በዝናብ ምክንያት አፈር መጠረጉና ፈንጆቹ በቀላሉ ለእይታ መብቃታቸው ህጻናት መጫወቻ እየመሰላቸው ስለሚነካኩት ለመፈንዳት ምክንያት መሆኑን አመልክተዋል።
ዝናብ ስለሆነ አፈሩ ልክ የተቀበረው በውሃ በምን በምን እየወጣ በዛ አጋጣሚ ነው አሁን በብዛት እንትን እየተቀረጸ ያለው። ሴቶችም ልጆቻቸውን ለማንሳት ሲሞከሩ በዛው ላይ ደግሞ ይከሰታል።
የአዳር ወረዳ ሴቶችና ህጻናት ጉዳይ ጽህፈት ቤት ኃላፊ ፋጡማ ጉራ በበኩላቸው የህይወት መስዋዕትነት የከፈሉትም ሆነ የአካል ጉዳት የደረሰባቸው በአብዛኛው ህጻናት ናቸው ይላሉ።
ችግሩ አሳሳቢ ነው። ፈንጁ የሞርተር ፈንጂ ፊውዞች ናቸው አብዛኛው። ሌላም ደግሞ እንደዚሁ የተቀበሩ እኛ ስማቸውን ብዙም ባናቅም እያስወጣ ነው አለ። ህጻናቱ ስለማያውቁ ፍየል ሲጠብቁ ወይም ደግሞ በከሎች እነዚህ የፍየል ግልገሎች ለመጠበቅ ምናምን የሚሄዱ ህጻናት ብድግ አድርጎ በቃ እሱ ጋር ነው መገናኙት። እንዳለ መሬቱ በሱ የተበከለ ስለሆነ ምንም ማዳን አልቻልንም እኛ።
ጉዳቱና ስጋቱ ከወረዳው አቅም ያለፈ የሌሎች አካላትን ድጋፍ የሚጠይቅ ነው የሚሉት ኃላፊዋ ችግሩን ለክልሉ ማሳወቃቸውን አስረድተዋል።
ቡድን ተጠርቶ ለመንግስት ሪፖርት አድርገን ከመከላከያ ሰው ተልኮልን ነበር። የተሰጣቸው 2 ቀን በመሆኑ ግን ብዙ ጊዜ ጦርነት የቆየበት ቀጠና ስለሆነ ጉዳዩን በ2 ቀን መጨረስ አልተቻለም። የተወሰነ ሁለት ቦታ ሂደው ያገኙትን አንስተዋል። ግን ብዙ ስለሆነ በጣም በቡድን ተደራጅቶ መላክ ስላለበት ትኩረት ተሰጥቶት መለቀም ያለበት ብዙ ቦታ የተደረገ ነገር ስለሆነ 39 ቀን ነው 43 ቀን ሲተኮስበት የነበረበት ቀጠና በመሆኑ ገጠር ውስጥ ያለው ያ ጦርነቱ የቆየበት ቀጠና በሙሉ በዚህ ነገር የተበከለ ነው እንዳለ አፈሩ መለስ መለስ ነው የተደረገበት። የአፈሩ መለስ መለስ የተደረገበት ፈንጆች ቀጥታ ማንሳት ነው። መልቀም ማስለቀም ያስፈልጋል። ብዙ ቡድን ያስፈልጋል። አምስት ጥበቃ እና አምስት መርማሪ ነው የተላከው የፈንጅ መርማሪ። ያ በቂ አይደለም ብለን ሪፖርት መልሰናል። በሰዓቱ ችግር ላይ ስለነበርን አልተሳካልንም ለመከታተል። እነሱም ደግሞ ወደ ሌላ ቦታ ተዘዋውሮ ሄዶ ነበር እነሱ የተነጋገርናቸው ሰዎች።
የተቀበሩና የተጣሉ ፈንጂዎች በክልሉ ላይ እያደረሱ ስለሚገኙት ጉዳትና እየተወሰደ ስላለው እርምጃ ከአፋር ክልል መንግስታዊ አመራሮች መረጃ ለማግኘት ያደረግነው ጥረት ለጊዜው አልተሳካም። የአዳር ወረዳ ጤና ጽሕፈት ቤት ኃላፊ አብዱል ቃድር አህመድ ግን የተቀበሩትና በየቦታው የወዳደቁ ፈንጂዎች ያስከተሉትን ጉዳት የገለጹት ያጋጠመን ሁለተኛ ጦርነት በማለት ነበር።
የዛንኛውን ጦርነት ካለቀ በኋላ ሁለተኛ ጦርነት የምንለው ደግሞ እነሱ ቀብረው የሄዱት ፈንጆች አሉ። በነዛ ፈንጅ አማካኝነት ህጻናት አሁን ድረስ እያለቁ ነው ያሉት፣ የሚቆስሉ አሉ።
ፍንዳታዎቹ በሚከሰቱባቸው አካባቢዎች አቅራቢያ የሚገኙት የዳርሳ ጊታና ኤሎሃ ጤና ጣቢያዎች ሕክምና ለመስጠት ቢሞክሩም የበርካቶችን ሕይወት መታደግ አልተቻለም። ከባድ ጉዳት የደረሰባቸውንም ወደ ዱብቲ ሆስፒታል ለመላክ እየተገደድን ነው ብለዋል። እንደሳቸው አባባል የህወሓት ኃይሎች አካባቢውን ለቀው ሲወጡ የጣሏቸውና የቀበሯቸው ፈንጆች ከ16 በላይ ሰዎችን ገድለዋል።
ከ80 በላይ የሚሆኑ ህጻናት ላይ ጉዳት ደርሷል። ወደ 14 አካባቢ የሚሆኑ ደግሞ ህይወታቸውን አጥተዋል። አዋቂዎች ደግሞ እነዛን ህጻናት ለመርዳት ብሎ ፈጥኖ ወደዛ አካባቢ የደረሰ ወደ ሶስት ሰዎች እንደዚሁ አንዱ ህይወቱ አልፏል። ሁለተኛውም ደግሞ የዛ አዋቂ ህይወት አልፏል። ሶስተኛው ቆስሎ ወደ ሆስፒታል አድርሰነዋል።
የህወሓት ኃይሎች ከ5 ወራት በላይ እንደቆዩበትና ለረጅም ጊዜያት ውጊያ እንደተካሄደበት በሚነገርለት ሰሜን ወሎ ዞንም ተመሳሳይ ጉዳቶች እየተፈጠሩ መሆኑን የዞኑ ሰላምና ጸጥታ ኃላፊ ኮሎኔል ኃይለማርያም አምባዬ ገልጸዋል።
ዋድላ ወረዳ ላይ ፈንድቶ ወደ 17 የሚሆኑ የህብረተሰብ ክፍል የሞቱበት ሁኔታ ነው ያለው። በራያ ቆቦም ሁለት የመድፍ ጥይት ፈንድቶ ወደ ሁለት ሰዎች የሞቱ አሉ፣ አንድ የቆሰለ አለ። በተለያዩ ወረዳዎች አሁንም በተለይ ምሽግ ይዞበት የነበረው ቦታ ላይ እንደዚህ አይነቶች ችግር እየፈጠረ በህብረተሰቡ ላይ ጉዳት እያደረሰ ያለ ነገር አለ።
በደሴ ከተማም ሳላይሽ ተብሎ በሚጠራው የበግ ገበያ የወዳደቁ ብረታ ብረቶችን ከሚሰበሰቡ ሰዎች ላይ ወደቀ የተባለ ቦምብ ከ20 በላይ በሚደርሱ ሰዎች ላይ መለስተኛ ጉዳት ያደረሰው ከቀናት በፊት ነበር። ለእንስሳትም ሞት ምክንያት ሆኗል ፍንዳታው። ቀደም ሲልም ከተሰበሰበ ብረታ ብረት ጋር አብሮ ተቀላቅሏል የተባለ ፈንጂ ፈንድቶ አራዳ ጨውተራ በሚባለው አካባቢ በዝቅተኛ የኑሮ ደረጃ የሚገኙ የ26 አባወራዎች መኖሪያ ቤት ከነ ንብረቱ መውደሙን የአይን እማኞች ለአሜሪካ ድምፅ ጠቁመዋል። እየደረሰ ያለው ፍንዳታ አሳሳቢ ነው የሚሉት የደሴ ከተማ ፖሊስ መምሪያ ኃላፊ ኮማንደር አሳምኖ ሙላቱ ማሳሰቢያም አክለዋል።
ቆራኒዮ እያሉ እየሰበሰቡ ፍንዳታዎች ነገሮች የሚያስገቡት ማህበረሰብ ከቤታቸው የሚያስወጡበትና ለጸጥታ ኃይሉ የሚሰጡበትን አግባብ ቢፈጥሩ፣ ባለፈው 600 አካባቢ የሚፈነዱ አውጥተው ለጸጥታ ኃይሉ ሰጥተዋል። ስለዚህ አሁንም በሆነ ቆራኒዮ ነጋዴዎች check ሳያደርጉ እንደ አይነት ድርጊቶች እየተፈጸሙ ስለሆነ ቆራኒዮ ላይ ያለውን ትኩረት በደንብ ቢያዩትና ቢጠነቀቁ። ቆራኒዮ ነጋዴዎች መሀል ከተማ ላይ ነው ያሉት። ስለዚህ የሚመለከተው የመንግስት አካላትም ቢሆን የቆራኒዮ ንግዶችን ከከተማ ዳር ላይ አድርጎ system ቢፈጥርላቸው የተሻለ።
የሰሜን ወሎ ዞን ሰላምና ጸጥታ ኃላፊ ኮሎኔል ኃይለማርያም ምንነታቸው ያልታወቁ ብረታ ብረቶችን ህብረተሰቡ ከመነካካት እንዲቆጠብና በአካባቢው ለሚገኝ የጸጥታ ኃይል በመጠቆም ጉዳቶችን በመቀነስ እንዲተባበር ጥሪ አስተላልፈዋል።
የማይታወቁ እንደ ቦምብ አይነት አጠቃላይ የመድፍ ጥይቶች፣ የታንክ ጥይቶች፣ የጸረ ታንክ የሞርተር ጥይቶች፣ የተለያዩ የቡድን መሳሪያ ጥይቶች ሲያገኝ ሰው መነካካት የለበትም።
ቤተሰባቸውን ያግዙ የነበሩት ህጻናት ህይወታቸው መጥፋቱ በአፋር አዳአር አካባቢ ለሚኖሩት አቶ አሊ አሁንም ድረስ ሀዘኑ እየከፋ ሆኖ ዘልቋል።
የወለደ ሰው ያውቀዋል። የትናንሾች ልጆች አንድ ቤት እንደዛ ሲደርስ እንደሚሰማ የወለደው ያውቀዋል። ልጆች እናትም እስካሁን ድረስ በጭንቅ ውስጥ ናት ያለች። የሚናገረውን የሚሰራውን አታውቅም።
ምንነቱን የማያውቁት ብረት አግኝተው ሲነካኩ በደረሰው ፍንዳታ የቤተሰባችን ተስፋ የሚሏቸው ህጻናት ህይወት መነጠቁ ወይዘሮ ሐስና እንደሚሉት ያጎታቸውን ልብ ሰብረዋል።
ባስታወሳቸው ቁጥር አውድቅ ይዟል። በቃ እንደ ሞት ያደርገዋል። በመድኃኒት ነው አሁን ያለው።
የተቀበሩና በየቦታው የተጣሉ ጸረ ሰውና ጸረ ተሽከርካሪ ፈንጂዎች ስለሚያደርሱት ጉዳትና መወሰድ ስላለባቸው ጥንቃቄዎች ግንዛቤ ለመፍጠር የሚደረጉ ጥረቶች ቢኖሩም ፈንጂዎቹን በተደራጀና በተጠና መልኩ ለማምከን የሚሰሩት ስራዎች በቂ አለመሆናቸውን በዘርፉ ግንዛቤ ያላቸው ግለሰቦች ይናገራሉ። ለአሜሪካ ድምጽ ሬዲዮ መስፍን አራጌ ነኝ ከደሴ።
አመሰግናለሁ መስፍን። ክቡራትና ክቡራን አድማጮች የዕለቱን አብይ ርዕስ ነበር የተከታተላችሁት። ወደ መጽሔቱ ዝርዝሮች እንዘልቃለን።
ደቡብ ክልል ቡርጂ ልዩ ወረዳ በታጠቁ ቡድኖች የተቃጣ ነው በተባለ ጥቃት አራት ሰዎች ተገድለው አምስት ሲቪሎች ቆስለዋል ሲሉ የወረዳው ነዋሪዎችና የተጎጂ ቤተሰቦች ለአሜሪካ ድምጽ ገለጡ። የወረዳው የመንግስት ኮሚኒኬሽን ቢሮ ኃላፊ አቶ ገብረወልድ ሂዶ ከተገደሉና ከቆሰሉ አርሶ አደሮች በተጨማሪ ከ50 በላይ ከብቶች ተዘርፈዋል ብለዋል። በጥቃቱም በስሮ ባርጉ መሽገዋል ያሏቸውን ታጣቂዎች ቡድንም ወንጅለዋል። በተመሳሳይ በአማሮ በተፈጸመ ሌላ ጥቃት አንድ አርሶ አደር ተገድሏል ሲል የአማሮ ወረዳ የሰላምና የጸጥታ ኃላፊ ለአሜሪካ ድምጽ ገልጠዋል። ታጣቂ ቡድኑ ይንቀሳቀስባቸዋል ከተባለው የኦሮሚያ ክልል ምዕራብ ጉጂ ዞን ምላሽ ለማግኘት ያደረግነው ጥረት ለጊዜው አልተሳካም። እዚህ ዩናይትድ ስቴትስ የሚገኙት የኦሮሞ ነጻነት ጦር ወይም ሰራዊት ራሱን ብሎ የሚጠራውና ሸኔ በሚል መንግስት የሚጠራው ቡድን ቃል አቀባይ መሆናቸውን የሚናገሩት አቶ ኦዳ ተርቢ ስለዚሁ ስለ አካባቢው ስላለው ግድያና ዘረፋ ጉዳይ ለአሜሪካ ድምጽ በሰጡት ቃል ውንጀላውን አስተባብለው ተከታዩን ዮናታን ዘብዴዎስ አጠናቅሯል።
የዋለሜ ወይም የጩሉሴ ቀበሌ ነዋሪ መሆናቸውን የገለጡት አቶ አየለ አይላም የጤፍ ምርት በማጨድ ላይ የነበሩ አርሶ አደሮች ከታጣቂዎቹ በተከፈተባቸው ድንገተኛ ጥቃት መገደላቸውን ተናግሯል።
ከብቱንም ጭምር ነጥቀው የገደሉትንም ገድለው ተጨማሪ አሁንም ሌላ ህዝቡንም አምስት በላይ ሰዎችን በማጉዳት ላይ አድርሰው አርሶ አደሩ ለቤት ንብረት የገዛውን ጠመንጃውንም ጨምሮ በሱ ከብት ሲጠብቅ የነበረውንም ነጥቆ ከአምስት በላይ ሰዎች ቆስለዋል።
የቆሰሉ አምስት ሌሎች አርሶ አደሮች በወረዳው ባሉ ሶያማና ዋለሜ በሚገኝ ጤና ጣቢያዎች ሕክምና የተደረገላቸው መሆኑንም ጨምሮ ገልጿል። ከዚህ ቀደምም በተደጋጋሚ ጥቃት እንደሚፈጸም የገለጡት አቶ አየለም ከ50 በላይ የሚሆኑ የ15 አባወራዎች ከብቶች ተዘርፏልም ብሏል። የአካባቢ ህብረተሰብ በዚህ ምክንያት ችግር ላይ መሆኑን አስረድቷል።
ፍራፍሬ መልክ የሆነ የወታደር መሳይ ልብሶችን የታጠቁ ናቸው። ስለዚህ አገዳደሉና አመታቱ ደግሞ እንደ ልክ የሰለጠነ ኃይል ነው። ሰው የተመታው ከደረት ወደ ላይ ብቻ ነው። ከደረት ወደ ታች የተመታ የለም። ትናንትናው በጣም በተደራጀ ኃይል ሆኖ ነው ሰውን እንደዚህ ሊጠቃ ቻለው።
አቶ ጀማል አብዱሰላም የተባሉ የአካባቢ ነዋሪም የ70 ዓመት ዕድሜ ያላቸው አዛውንት አባቱ ከሟች አርሶ አደሮች ውስጥ አንዱ መሆናቸውን ተናግሯል።
እዛ ሰዓት ወርዶ ከብት እያገዱ ነበር። አባታችን የከብት ተረኛ ነበሩ። ከብት እያገዱ ያሉ የታጠቀ ቡድን ከቧቸው ነው የገደሉት።
የ11 ወንድና የስምንት ሴት ልጆች አባታችን በመጦሪያ ዕድሜያቸው በግፍ ተገድሏል ያሉት አቶ ጀማል አባታቸውን ቀብረው ለቅሶ መቀመጣቸውን ተናግሯል።
ሬሳውን ሁሉ ከቦ መሳሪያውንም ወስደውበት ከብት የሚጠብቅበትን እንደገና ስልኩንም ወስደው እንደውም ስልኩን ደውዬ እኔ ጋ ነው አባታችን ገለን መሳሪያውም እኛ ጋ ነው ወንድ ከሆንክና እያሉ ነበር። ያው እንደምንም አድርገው አስጥሎ ወስዶ ሬሳውን ከትላንት ወዲያውኑ ማታውኑ ቀብረናል። ቤት ድንኳን ጥለን ቤት ነው ያለነው።
ከጥቃቱ መትረፋቸውና ከብቶቻቸው እንደተዘረፈባቸው የተናገሩት ደግሞ አቶ ኢድሪስ ኢንሴ ናቸው። ችግሩ ዓመታትን የዘለቀ ነው ብለዋል።
እኔ የምሰራበትን እርሻ አጥቼ፣ ከብቶችን የሚያሰማራበት ቦታ አጥቼ፣ የባለፈው የትላንትና ወዲያ ጦርነት ከኔ እጅ የነበረውን ከብት አምቶ ነው እንግዲህ እጅ ባዶ ተቀምጬ አገሪቷ በዚህ ሁኔታ ላይ ነው የምትገኘው።
የዋለሜ ጤና ጣቢያ ኃላፊ አቶ ሄኖክ ቡያም አራት ሰዎች መሞታቸውን አረጋግጠው ሁለት ሲቪሎች ከባድ የመቁሰል አደጋ፣ ሶስት ደግሞ ቀላል ጉዳት እንደደረሰባቸው ተናግሯል። ከባድ ጉዳት የደረሰባቸውን ለተጨማሪ ሕክምና ወደ ሶያማ ጤና ጣቢያ መላካቸውና ቀላል ጉዳት የደረሰባቸውን እዛው በቀበሌው በሚገኘው ጤና ጣቢያ የሕክምና እርዳታ እያደረጉላቸው መሆኑን ለአሜሪካ ድምፅ ገልጿል። የቡርጂ ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ ገብረ ወልድ ሂዶም ከተገደሉና ከቆሰሉ አርሶ አደሮች በተጨማሪም ቁጥራቸው የበዙ ያሏቸው ከብቶች መዘረፋቸውን አስታውቀዋል።
በቀን 6/11/2014 ዓ.ም. ከምዕራብ ጉጂ ሱሮ በርጉዳ ወረዳ የተነሱ ታጣቂዎች በቡርጂ ልዩ ወረዳ አራት ሰው አርሶ አደሮችን በግፍና አሰቃቂ በሆነ ሁኔታ ገለው ከ50 በላይ ከብቶችንም ዘርፈው ይዘው ሄደዋል።
በጥቃቱም በምዕራብ ጉጂ ዞን ሱሮ ባርጉዳ ወረዳ መሽጓል ያሏቸውን ታጣቂ ቡድን ወንጅሏል።
ሸኔ ከሌሎች የኢትዮጵያ አካባቢዎች በደንብ እርምጃ እየተወሰደበት፣ በሀገር መከላከያ ሰራዊት እርምጃ የተወሰደበት እየሸሸ አሁን ያለው እዚህ ሱሩሮ በርጉዳና ገላና አባያ ከአማሮ የሚያዋስንበት አካባቢ ላይ ነው ኃይሉን አፈርጥሞ ጥቃት እየፈጸመ ያለው።
በተመሳሳይ ታጣቂዎቹ በአማሮ ልዩ ወረዳ በወልበ ቀበሌ አንድ አርሶ አደር መግደላቸውን የወረዳው የሰላምና የጸጥታ ጽሕፈት ቤት ኃላፊ አቶ ብሩክ አየለም ለቪኦኤ አረጋግጧል። ታጣቂ ቡድኑ ይንቀሳቀስባቸዋል ከተባለው ኦሮሚያ ክልል ምዕራብ ጉጂ ዞን ምላሽ ለማግኘት ከሱሮ ባርጉዳ ወረዳ እስከ ምዕራብ ጉጂ ዞን የመንግስት ባለስልጣናት ድረስ ያደረግነው ጥረት ፈቃደኛ ባለመሆናቸውና አንዳንዶቹ ስልካቸውን ስለማያነሱ የሁለት ቀን ሙከራችን አልተሳካም። በሌላ በኩል ዩናይትድ ስቴትስ የሚገኙት የኦሮሞ ነጻነት ጦር ወይም ሰራዊት ቃል አቀባይ መሆናቸውን የሚናገሩት አቶ ኦዳ ተርቢ ስለዚህ በአካባቢው ስላለው ግድያና ዘረፋ ጉዳይ ለአሜሪካ ድምፅ በሰጡት ቃል ውንጀላውን በተደጋጋሚ ሲያስተባብሉ ቆይቷል። ይሁንና የደቡብ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ባውዲ በኦሮሚያ ክልል ምዕራብ ጉጂና ምስራቅ ጉጂ ውስጥ የሚንቀሳቀሱ የኦነግ ሸኔ ታጣቂዎች በቡርጂ፣ በአማሮና በገዶ ብሔረሰብ ክፍል ላይ በተደጋጋሚ ጥቃት ይፈጽማሉ ሲሉ ለአሜሪካ ድምፅ በሰጡት ቃለ ምልልስ መናገራቸው አይዘነጋም። ለአሜሪካ ድምፅ ራዲዮም ዮናታን ዘብዴዎስ ሐዋሳም።
አመሰግናለሁ ዮናታን። አድማጮች፣ ተከታዩ የመጽሔት ርዕስ ደግሞ የሰዓት እላፊ ገደብ ወደ ተጣለባት ጋምቤላ ይወስደናል። በጋምቤላ ክልል ከተማ የሰዓት እላፊ በክልሉ ዋና ከተማ ጋምቤላ የሰዓት እላፊ ገደብ መጣሉን የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት አስታወቀ። የሰዓት እላፊው ከምሽቱ 2 ሰዓት እስከ ንጋቱ 11 ሰዓት ተኩል መሆኑን የጽሕፈት ቤቱ ኃላፊ አቶ ኡገቱ አዲንግ ተናግረዋል። ገደቡ አምቡላንስና የጸጥታ ባለስልጣናት ወይም የመንግስት ጸጥታ ኃይሎች ተሽከርካሪዎችን እንደማያካትትም አስታውቀዋል። ናኮር መልካ ተከታትሎታል።
ስማቸውን እንዳንጠቅስ የጠየቁ አንድ የጋምቤላ ከተማ ነዋሪ በከተማው ከምሽቱ 2 ሰዓት ጀምሮ መንቀሳቀስ እንደማይቻል በስልክ ገልጸውልናል።
ከምሽቱ 2 ሰዓት እስከ ንጋቱ 1:30 ድረስ ማንኛውም ተሽከርካሪ ከአምቡላንስ ውጭ እና ከጸጥታ ተሽከርካሪዎች ሌላ መንቀሳቀስ እንደማይችል ነው እንትን ያልኩት። ሰው በእግር በምናምን ይንቀሳቀሳል፣ ግን ካለው እንትን አንጻር ሰው በጊዜ ነው ወደ ቤት የሚገባው። አሁን ሰላማዊ ነው። ከተማ ወደ ነበረችበት ሰላም ተመልሳለች። ከዚህ በፊት ታውጆ ነበር ከተኩስ ልውውጥ ቀደም ብሎ ማለት ከዛ የነበረውን ሰላም ታይቶ ተመልሶ ነበር። ወደ እንቅስቃሴ ገደቡ ተነስቶ ነበረ። አሁን ሰሞኑን ነው ተመልሶ የታወጀው።
በጋምቤላ ክልል ዋና ከተማ ጋምቤላ ከተማ የሰዓት እላፊ ገደብ መጣሉን ያስታወቁት የክልሉ መንግስት ኮሚኒኬሽን ጽህፈት ቤት ኃላፊ አቶ ኡገቱ አዲንግ ውሳኔው አዲስ አይደለም ሲሉ አብራርተዋል።
መጀመሪያ እንግዲህ ጊዜ ገደብ የተጣለበት ምክንያት ዋና ትልቁ ምክንያት ጋምቤላ ከተማ ላይ የተከሰተው የከተማ ማወክ ችግር ነው። ማህበረሰቡ በተረጋጋ ሁኔታ እንዲኖር የጸጥታ ኃይሉ ምቹ የሆነ ሁኔታ እንዲፈጠርለት በተለይ ከተማው የሚደረገው የጥበቃ ስራ አብዛኛው ሰው በቦታው ሆኖ እንቅስቃሴዎች እንዲታገቱ በፕሬዝዳንት የተላለፈው ምልክት ነው። ያንን ምልክት እስካሁን ባልተነሳበት ግን ሰዎቹ ትንሽ የተላለፈው ምልክት አብዛኛው ሰው መረጃ አልነበረው፣ አተገባበር ላይ ክፍተቶች ነበሩና እሱ ነው እኛ መልሰው ህዝቡን ለማስተዋወቅ ነው እንጂ ሌላ አዲስ ውሳኔ አልነበረም። ሰዓቱ ያው ከምሽቱ 2 ሰዓት ምክንያቱም ሰው ያለው ዝውውር ሌሎች ሁሉ ከ2 ሰዓት ቢያቆሙና ከ2 ሰዓት በኋላ የፖሊስ ፓትሮል እና የጸጥታ ኃይል ሲጀመር ደግሞ አምቡላንሶች መንቀሳቀስ ይችላሉ። ሌላው ሲነጋ 11 ሰዓት ተኩል እስከ 12 ሰዓት ሰው መንቀሳቀስ ይችላል።
በአተገባበሩ ላይ ክፍተቶች ነበሩ ያሉት የጽህፈት ቤቱ ኃላፊ የአምቡላንስ አገልግሎት በቂ ላይሆን ስለሚችል ባለ 3 እግር ተሽከርካሪዎች ህመምተኛ ጭነው ወደ ጤና ጣቢያ የሚሄዱ መሆናቸው በጸጥታ ኃይሎች ከተረጋገጠ የሚፈቀድ መሆኑንም ገልጸዋል።
ባጃጅ ካሰ ጋር ተያይዞ በተለይ አሁንም የአምቡላንስ service ለሁሉም በቂ ላይሆን ይችላል። ስለዚህ ከተማ ውስጥ በሽተኛ ጭኖ የሚሄድም ካለ በፖሊስም ከተረጋገጠ እሱ ወደሚሄድበት ቦታ ትብብር ይደረግለታል። እሱ ምንም ችግር የለውም። በነዛም ልክ አልታገጥም። ምናልባት በሰልጠኝነት ዝም ብለው ከተማ ወደ መጠጥ ቤት ምናምን የሚዞሩ ካሉ እነዚህንም ሰው ማረጋጋት እንዲኖረው ነው እየተደረገ። ከበሽተኞች ምልልስ ጋር ተያይዞ ሁኔታውን በማጣራት ትክክል ከሆነ ወደ ሕክምና የሚሄዱ ከሆነ እናቶችም እንዲሄዱ ማድረግ ይቻላል።
ከተማ ውስጥ አስተማማኝ ሰላም አለ የሚሉት አቶ ውገቱ ገደቡ የተጣለው ለጥንቃቄ ነው ሲሉ አስረድተዋል።
ከተማው ከተከሰተው ችግር አንጻር ዛሬ በምናይበት ጊዜ አስተማማኝ ሰላም አለው። ምክንያቱም የአስተማማኝ ሰላም ትልቁ መገለጫ አንደኛ የመንግስት ሰራተኞች ወደ ስራ በአግባቡ ሲሄዱ፣ ከስራ ወጥቶ ደግሞ ወደ ቤታቸው በሰላም ሲገቡ፣ ገበያ በሰላም ሄደው ገበያም ደግሞ በአግባቡ ሲገባ የከተማ ኖሩን በዚህ በፊት ሆቴሎች በተለያዩ የራሳቸው service በአግባቡ የሰሩ ስለሆነ ከተማ በአሁኑ ሰዓት ሰላም ነው። ሌሎች አደጋዎች እንዳይደረስ ጥንቃቄ ለማድረግ በሚል ነው እንጂ ጋምቤላ ከተማ በአሁኑ ሰዓት በጣም ሰላም አስተማማኝ አለ።
ባለፈው ወር ውስጥ በሰኔ 7 2014 ዓ.ም መንግስት ሸኔ የሚለውና ራሱን የኦሮሞ ነጻነት ሰራዊት የሚለው ሸማቂ ቡድንና ሌላው በጋምቤላ ክልል የሚንቀሳቀሰው ራሱን የጋምቤላ ነጻነት ግንባር ከሚለው ሸማቂ ቡድን ጋር በመሆን በጋምቤላ ከተማ ውስጥ ከመንግስት ጸጥታ ኃይሎች ጋር የተኩስ ልውውጥ ማድረጋቸውን መዘገባችን ይታወሳል። ይህንን ተከትሎ በጋምቤላ ከተማ ውስጥ በንጹሃን ዜጎች ላይ ያለ አግባብ ኃይል ተጠቅመዋል የተባሉ የመንግስት ጸጥታ ኃይሎች ተይዘው ጉዳያቸው እየተጣራ መሆኑን የጠቆሙት ኃላፊው በቁጥር ግን ከመግለጽ ተቆጥበዋል። ለአሜሪካ ድምጽ ናኮር መልካ ካምቦ።
አመሰግናለሁ ናኮር። አድማጮች፣ በተከታዩ ርዕስ ዘገባ ደግሞ ወደ አዲስ አበባ እንመለሳለን። ሐምሌ 3 ቀን 2014 ዓ.ም ተይዘው በአቃቂ ቃሊቲ ፖሊስ መምሪያ ታስረው የነበሩት የባይቶና ፓርቲ ከፍተኛ አመራር አባል አቶ ክብሮም በርሄና ሌሎች 17 ሰዎች ያሉበትን ማወቅ አልቻልንም ሲሉ ቤተሰቦቻቸው ጠየቁ። እስረኞቹ የሚገኙበትን ቦታ ፖሊስ እንዲያሳውቅ እንዲታዘዝላቸው ሲሉም ለፍርድ ቤት ማመልከታቸውን የታሳሪዎቹ ቤተሰቦች ጨምረው ገልጠዋል። የአዲስ አበባና የፌዴራል ፖሊስ ስለዚህ ጉዳይ ምንም እንደማያውቅ ሲገልጽ፣ የኢትዮጵያ ሰብአዊ መብቶች ኮሚሽን በበኩሉ ጉዳዩን እየተከታተለ መሆኑን አመልክቷል። ገብረ ሚካኤል ገብረ መድን ነው ያጠናቀረው።
የባይቶና ፓርቲ የውጭ ግንኙነት ኃላፊ አቶ ክብሮም በርሀ ባለፈው እሁድ ሐምሌ 3 ቀን 2014 ዓ.ም ተይዘው በአቃቂ ቃሊቲ ፖሊስ መምሪያ ከታሰሩ በኋላ ማክሰኞ ዕለት ፍርድ ቤት መቅረባቸውንና በዋስ እንዲወጡ መወሰኑን ባለቤታቸው ወይዘሮ ትዝታ ለቪኦኤ ተናግረዋል። ሆኖም በዋስ ሳይለቀቁ ወዳልታወቀ ቦታ እንደተወሰዱ ያስረዳሉ።
ከሌሎቹ ጋራ አንድ ላይ የዋስትና መብት ተፈቅዶላቸው ነበረ። ሳንቲም ምናምን ከፍለን ልንወስድ ልናስወጣቸው ስንል ፖሊስ ይግባኝ ጠይቄ ሜክሲኮ ፍርድ ቤት አቀርባቸዋለሁ አለ። ሜክሲኮ ፍርድ ቤት ያቀርባቸዋል ብለን በማግስቱ ስንጠብቅ ሴቶቹን ለቀቁና ቁርስ ልናደርስ ስንሄድ ያሉም የት እንዳሉ አናውቅም። የት እንደወሰዷቸው በትክክል እዚህ ቦታ ነው የወሰድናቸው አላሉንም። ጠይቀናል፣ ግን እዚህ ቦታ ነው ያለ አላሉንም።
በአቃቂ ቃሊቲ የፖሊስ መምሪያ ታስረው የነበሩትና በአዲስ አበባ የመጀመሪያ ደረጃ ፍርድ ቤት የአቃቂ ቃሊቲ ምድብ ችሎት ከአቶ ክብሮም ጋር ቀርበው በዋስ እንዲወጡ የተወሰነላቸው እስረኞች በድምሩ 31 እንደነበሩና ከነዚህ ውስጥ 10ሩ ሴቶች መሆናቸውን አንድ ስማቸውንና ማንነታቸውን እንድንደብቅ የጠየቁ አብረው ታስረው እንደነበሩ የገለጹ ግለሰብ ነግረውናል። የአቶ ክብሮም ባለቤትና የሌሎቹ ቤተሰቦች ፖሊስ ታሳሪዎቹ ያሉበትን ቦታ እንዲያሳውቅ ለአዲስ አበባ የመጀመሪያ ደረጃ ፍርድ ቤት አቃቂ ቃሊቲ ምድብ ችሎት ማመልከታቸውንም ተናግረዋል።
የዋስትና መብቱን ከፍለናል። ከዛ በኋላ ያው ማለት ፍርድ ቤቱን የት እንዳለ አሳውቁም ብለን ማመልከቻ አስገብተናል። እዛው ለነበሩበት የዋስትና መብት ይጠበቅላቸው ላለን ፍርድ ቤት ማለት ነው።
ከነ አቶ ክብሮም ጋር ታስረው የነበሩና በዋስ የተፈቱ አንዲት ስሜ እንዳይገለጽ ያሉን ግለሰብ ሐምሌ 3 ቀን 2014 ዓ.ም ከጠዋቱ 4 ሰዓት አካባቢ የአንድ መረዳጃ እድር አባላት የሆኑ ሰዎች በተለምዶ ዓለም ባንክ እየተባለ በሚጠራው አካባቢ ከተሰበሰቡበት ህንፃ ሲቪል በለበሱ ሰዎች መወሰዳቸውን ተናግረዋል። በአቃቂ ቃሊቲ ፖሊስ መምሪያ አቶ ክብሮም በርህን ጨምሮ 31 ሰዎች እንደነበሩ የገለጹት ግለሰቧ ፖሊስ ካቀረበባቸው ክስ አንዱ አቶ ክብሮም በቅርቡ ካሳተሙት ምጽአት የተሰኘ መጽሐፍ ጋር የተያያዘ እንደሆነ ገልጸዋል።
የነበረው ክስ ተደራጅታችሁ ተሰብስባችሁ ህወሓትን እየረዳችሁ ነው፣ ብር እያሰባሰባችሁ፣ ከዛ ውጪ መጽሐፍ አሳትማችሁ ወጣቶችን እያነሳሳችሁ መጽሐፉ ሽያጭ ደግሞ ገቢ አድርጋችሁ ለመርዳት የሚል ነበር ክሱ። ሁሉም ሰው ይህን አላማውም ስላልነበረ የእድሩ ሁሉም ሰው የእነሱን ሀሳብ አልተቀበልንም፣ የራሳችንን ሀሳብ አጽፈናል። የነበረውን ጉዳይ አስረድተናል። ያንን ተቀበሉ። እሁድ የገባን ማክሰኞ ፍርድ ቤት ቀረብን። 31 ሰው ፍርድ ቤት ቀረበ ማለት ነው። ፍርድ ቤት ከቀረብን በኋላ ክሱ ተነበበ። ዳኛው የ2000 ብር ዋስ አምጥተው ይፈቱ አለ። ይግባኝ ትጠይቃለህ ወይ ሲለው ጸጥ አለ ፖሊሱ። ከዛ ጸጥ ሲል በቃ በዚህ ወስኑ ዳኛው አሰናበተ።
ፍርድ ቤት በዋስ እንዲለቀቁ ከወሰነላቸው በኋላ ከእስረኞቹ መካከል ሴቶቹ ሲለቀቁ አቶ ክብሮምን ጨምሮ 18 ወንዶች ግን ወደ አዋሽ አርባ መወሰዳቸውን ከፖሊሶቹ ሰምተናል ብለዋል ግለሰቧ።
ለእሮብ የሚያነጋ 10 ሰዓት በግም 10 ሰዓት ወይ 11 ሰዓት ሊሆን ይችላል፣ ግን ሌሊት ነው፣ ጨለማ ነው። ሁሉ ሰው ተቀሰቀሰ፣ ወንዶቹም ሴቶቹም ተቀሰቀስን። ልብሳችሁን ሰብስቡ ተባለ፣ ልትሄዱ ነው ተባለ። ወዴት እንደሚወስዱን አናውቅም። በሰዓቱ የአባ ሳሙኤል ለሚባለው እስር ቤቱ እዛ አካባቢ ሄደን ገባን። እኛ already ስንገባ ባስ ቆሟል። ሶስት ወይ ሁለት ባስ ቆሟል። ወደዛ ወንዶች እየተጫኑ ነበረ። የኛን አላየሁም። ሌሎች ግን ልብሳቸውን ይዘው እየተጫነ ነበር። እኛ መኪና ውስጥ ሆነን ከዛ ወዴት ነው የሚወስዷቸው ብላችሁ ትገምተው ወዴት ሄዱ ወንዶቹ ብለን ያው እዛ ጋር አብረውን የነበሩ ፖሊሶች ስንጠይቅ አዋሽ አርባ ይመስለኛል የሚሄዱት አለ አንድ ፖሊስ።
ቪኦኤ የኢትዮጵያ ሰብአዊ መብቶች ኮሚሽን ስለ ጉዳዩ ያውቅ እንደሆነ ጠይቋል። በኮሚሽኑ የሕግና ፖሊሲ ስራ ክፍል ዳይሬክተር ታሪኳ ጌታቸው ስለ ጉዳዩ መረጃ ደርሶናል፣ ክትትል እያደረግን ነው ብለዋል።
በሂደት ላይ ያለ ነገር ስለሆነ ምንም ልልህ አልችልም። እየተከታተልነው ነው ማለት እችላለሁ።
ከነ አቶ ክብሮም መታሰር ጋር በተያያዘ በትዊተር ገጻቸው የትግራይ ተወላጆችን የማሰር እንቅስቃሴ ተጀምሯል ብለው የጻፉት የሳልሳይ ወያነ ትግራይ ፓርቲ የውጭ ግንኙነት ኃላፊ አቶ ኃይሉ ከበደ በተለያዩ የከተማዋ አካባቢዎች የትግራይ ተወላጆች እየታሰሩ እንደሆኑ ለቪኦኤ ገልጿል።
የትግራይ ተወላጆች አሁንም ከየመንገዱ የሃይማኖት ተቋማት ደርሰው ሲመለሱ እየታሰሩ እንደሆነ፣ በተለይ በአዲስ አበባ በተለያዩ አካባቢዎች ብዙ የታሰሩ የትግራይ ተወላጆች እንዳሉ፣ ከደብረ ብርሃን መልስ የሃይማኖት ቦታ ደርሰው ሲመለሱ የተያዙ የትግራይ ተወላጆች እየሰማን ነው። አሁን አዲስ መረጃ ሌላ 22 የሚባል ተክለ ሃይማኖት የሚባሉ ሰፈሮች የትግራይ ተወላጆችን በብዛት ነው የሚንቀሳቀሱባቸው። እንደዚህ የትግራይ ተወላጆች እየታሰሩ እንደሆነ መረጃ ስለደረሰን ነው ይሄን የጻፍኩት።
ቪኦኤ በነ አቶ ክብሮምና በአዲስ አበባ እየታሰሩ ነው ስለተባሉት የትግራይ ተወላጆች ጉዳይ የአዲስ አበባ ፖሊስንና የፌዴራል ፖሊስን ጠይቋል። የፌዴራል ፖሊስ ቃል አቀባይ ጄይላን አብዲ በሰጡት ማብራሪያ የት እንዳሉ ባልታወቁትና በአዲስ አበባ ታሰሩ ስለተባሉት ሰዎች መረጃው እንደሌላቸው ገልጸው ነገር ግን ፖሊስ ብሔርን መሰረት ያደረገ እስር እንደማይፈጽም ተናግረዋል።
እኛ ፖሊስ እንደ ፖሊስ ገለልተኛ ነው ከሁሉም ነገር። ፖሊስ የሚያስረው ሰው በወንጀል ከጠረጠረው ነው የሚያስረው እንጂ የእከሌ ዘር ስለሆነ የእከሌ ዘር ስለሆነ የሚል ነገር የለም። ማንኛውም ዜጋ ኦሮሞም ይሁን አማራም ይሁን በወንጀል ከተጠረጠረ የማይታሰርበት ምክንያት የለም።
የአዲስ አበባ ፖሊስ ቃል አቀባይ ምክትል ኮማንደር ማርቆስ ታደሰ በበኩላቸው በሁለቱም ጉዳዮች ዙሪያ የሚያውቁት ነገር እንደሌለና ጉዳዩን እንደሚያጣሩ ገልጿል። ለአሜሪካ ድምፅ ገብረ ሚካኤል ገብረ መድህን አዲስ አበባ።
ክቡራትና ክቡራን አድማጮች፣ ተከታዩ ርዕስ ደግሞ ወደ ዓለም አቀፍ ጉዳዮች ይወስደናል። የዩናይትድ ስቴትስ ፕሬዚዳንት ጆ ባይደን ከፍልስጤም መሪ ሙሐመድ አባስ ጋር ዌስት ባንክ ውስጥ ዛሬ አርብ ተገናኝተዋል። ባይደን ምንም እንኳን ገና ረጅም ርቀት የሚቀረው መምሰሉን ቢያምኑም ለእስራኤል ፍልስጤም ችግር የሁለት መንግስታት ምስረታ መፍትሄ ጥረት ላይ እንደሚሰሩ ተናግረዋል። በሌላ በኩል ቀደም ብለው እስራኤልን የጎበኙት ባይደን ትናንት ሐሙስ ከእስራኤል ተጠባባቂ ጠቅላይ ሚኒስትር ያኢር ላፒድ ጋር ተገናኝተው ተነጋግረዋል። ከስብሰባቸው በኋላም ሁለቱ መሪዎች በጋራ በሰጡት ጋዜጣዊ መግለጫ ኢራን የኒውክለር ባለቤት እንድትሆን የማይፈቅዱ መሆናቸውን መስማማታቸውንም ይፋ አድርገዋል። ቀጣዩን የሳውዲ አረቢያ ጉዟቸውን የሚመለከተውን ጨምሮ በርዕሶቹ ላይ የተጠናቀሩትን ዘገባዎች ጨምቆ ደረጀ ደስታ እንደሚከተለው ያቀርበዋል።
የዩናይትድ ስቴትስ ፕሬዝደንት ጆ ባይደን ከፍልስጤም መሪ መሐሙድ አባስ ጋር ዌስት ባንክ ውስጥ ዛሬ አርብ ተገናኝተዋል። ባይደን በእስራኤልና ፍልስጤም መካከል የቀጥታ ድርድር እንደገና መጀመር ያለበት መሆኑን ገልጸው ያ ፍልስጤማውያን መንግስትና የእስራኤል መንግስት ተመስርቶ ጎን ለጎን ሁለቱም ሀገሮች በወሰኖቻቸው ውስጥ በሰላምና ደህንነታቸው ተጠብቆ ሊኖሩ ይችላሉ ብለዋል። ባይደን አያይዘውም ፍልስጤማውያን ነጻ፣ ሉዓላዊ፣ ፋይዳና የራሱ አዋሳኝ የወሰን ክልል ያለው የራሳቸው መንግስት መመስረት ይችላሉ። በዚች ምድር ጥንታዊ ትስስር ያላቸው በሰላምና ደህንነት መኖር የሚችሉበት የሁለት መንግስታት ምስረታ ለሁለቱ ህዝቦች ያስፈልጋል ሲሉ ተናግረዋል። የፍልስጤሙ መሪ አባስ በበኩላቸው በእስራኤል የተወረረው መሬታችንን ሁኔታ ለመቀየር ጊዜው አሁን ነው በማለት እስራኤል ከህግ በላይ የሆነች መንግስት ሆና መቀጠል አትችልም ብለዋል። ዩናይትድ ስቴትስ ለፍልስጤማውያን የ316 ሚሊዮን ዶላር የገንዘብ እርዳታ እንደምትሰጥ ባይደን በጉብኝታቸው ወቅት ያስታወቁ ሲሆን በአካባቢው የሚገኙ የፍልስጤማውያንን የበርካታ ዓመት የጤና አገልግሎት ተቋማት ለመደገፍ የታለመውን የ100 ሚሊዮን ዶላር የገንዘብ እርዳታ ይፋ እንደሚያደርጉ ተነግሯል። ባይደን ትናንት ሐሙስ ከእስራኤል ተጠባባቂ ጠቅላይ ሚኒስትር ያኢር ላፒድ ጋር ተገናኝተዋል። ከስብሰባቸው በኋላ ሁለቱ መሪዎች በጋራ በሰጡት ጋዜጣዊ መግለጫ ኢራን የኒውክለር ኃይል ባለቤት እንድትሆን የማይፈቅዱ መሆኑን እንደተስማሙበት አስታውቀዋል። ይሁን እንጂ ኢራንን የኒውክለር ባለቤት እንዳትሆን ማድረግ የሚያስችለው ውጤታማ መንገድ የትኛው ነው በሚለው ላይ መስማማት አለመቻላቸው ተመልክተዋል። የእስራኤሉ ተጠባባቂ ጠቅላይ ሚኒስትር ያኢር ላፒድ እንዲህ ይላሉ።
Diplomacy will not stop them. The only thing that will stop Iran is knowing
ዲፕሎማሲ አያቆማቸውም። ኢራንን የሚያቆማት ብቸኛው መንገድ የኒውክሌር ፕሮግራሙን በመስራት የሚገፉበት ከሆነ ነፃው ዓለም ኃይል የሚጠቀም መሆኑን ማወቃቸው ነው። እነሱን የሚያቆማቸው ትክክለኛው መንገድ በትክክል የሚታመን ወታደራዊ ስጋት ከጠረጴዛው ላይ ማስቀመጥ ብቻ ነው።
ከኒውክለር ነጻ የሆነች ኢራን ለእስራኤልም ሆነ ለዩናይትድ ስቴትስ ደህንነት ፍላጎት ጠቃሚ ናት የሚሉት ባይደን ይሁን እንጂ ይሉና ተከታዩን ይናገራሉ።
ይህን ውጤት የሚያስገኘው የተሻለው መንገድ ዲፕሎማሲ ነው ብዬ ማመኔን እቀጥልበታለሁ።
እስራኤል እንደ አውሮፓ አቆጣጠር በ2015 ኢራን የኒውክሌር ፕሮግራም እንዳይኖራት በማገድ በምትኩ ማዕቀብ እንዲነሳላት የሚያዘውን ስምምነት ተቃውማለች። ዩናይትድ ስቴትስ አሁን በቪየና እየተደረገ ባለው የእጅ አዙር ተዘዋዋሪ ድርድርን ጨምሮ ኢራን ተመልሳ ወደ ስምምነቱ እንድትመጣ ትፈልጋለች። ኢራን የኒውክሌር ፕሮግራሟ ሰላማዊና ለኃይል ፍጆታ ምርት ብቻ እንደሚውል ትናገራለች። ፕሬዚደንት ባይደንና የእስራኤል ተጠባባቂ ጠቅላይ ሚኒስትር ላፒድ ኢራን ፈጽሞ የኒውክሌር ጦር መሳሪያ ባለቤት መሆን እንዳትችል በጋራ ለመስራት የሚያስችል ስምምነት ተፈራርመዋል። ይህን ስምምነት በመቃወም የኢራን ፕሬዚደንት ኢብራሂም ሬይሲ ማስጠንቀቂያ የሰጡት ወዲያው ነበር።
I tell the Americans and their regional allies that the Iranian nation
ለአሜሪካና በክልሉ ላሉ አጋሮቿ በአካባቢው የሚካሄድ ማናቸውም የደህንነት ቀውስ ኢራን እንደማትቀበለው ነግሬያቸዋለሁ። በዚህ ክልል የሚፈጠር ማናቸውም ስህተት እጅግ ከባድና ለጸጸት የሚዳርግ ምላሽ ይኖረዋል።
የኢራንን ስጋት ለመቋቋም ዋሽንግተን በሂደት ላይ የሚገኘውን የክልሉን የሚሳኤል ቅንጅት መከላከያ ስርዓት ጨምሮ በእስራኤልና አጎራባች የአረብ አገሮች መካከል ጥብቅ ትስስር እንዲኖር እየገፋፋች ነው። ባይደን ከዚህ በመቀጠል ወደ ሳውዲ አረቢያ እንደሚያመሩ ተነግሯል። ባይደን ከዚህ በመቀጠል ወደ ሳውዲ አረቢያ እንደሚያመሩ ተመልክተዋል። ባይደን ሳውዲ አረቢያ ይደርሳሉ ተብሎ ከተጠበቀበት ጥቂት ሰዓታት ቀደም ብሎ ሳውዲ አረቢያ ሐሙስ ምሽቱ ላይ የአየር ክልሏን ለሁሉም አገር በረራዎች ክፍት በማድረጓ ከእስራኤል ወይም ወደ እስራኤል የሚደረጉ በረራዎች ላይ የተጣለው እገዳ እንዲያበቃ ያደርጋል ተብሏል። ይሁን እንጂ የሳውዲ አረቢያና የእስራኤል ጉብኝታቸው በተለይም በሰብአዊ መብት ተሟጋቾች ዘንድ ከፍተኛ ትችትን አስከትሏል። የዋሽንግተን ፖስት ጋዜጠኛ በነበረው ጀማል ካሾጊና የፍልስጤማዊት አሜሪካዊት ጋዜጠኛ ሽሪን አቡ ወክሌህ ግድያ በቂ ትኩረት ሊሰጠው ይገባል የሚል ጥያቄ አስነስቷል።
አመሰግናለሁ ደረጀ። አድማጮች፣ ተከታዩ ደግሞ ወደ ወለጋ ይወስደናል። በኦሮሚያ ክልል ቄለም ወለጋ ውስጥ በቅርቡ በታጣቂዎች ከተፈጸመ የብሔር ማንነትን የለየ ጅምላ ግድያ የተረፉና መቻራ በተባለው አካባቢ የተጠለሉ ተፈናቃዮች እርዳታ እንደሚያስፈልጋቸው ገለጡ። ወደ የመንደራቸው እንዲመለሱ የየአካባቢው ባለስልጣናት ቢጠይቋቸውም ተፈናቃዮቹ ግን የበረታ ስጋት እንዳለባቸውና መመለስ